ይህ ድንቅ ሚዲያ ነው። የሰዓቱን መረጃ ይዘን መጥተናል። አብረን እንቆይ። ቤት ሊዘርፍ የገባው ጣሊያናዊ ሌባ ቁጭ ብሎ መጽሐፍ ሲያነብ ተያዘ። ቤት ሊዘርፍ የገባው ጣሊያናዊ ዘራፊ ስለ ግሪክ mythology አፈታሪክ የሚተርክ መጽሐፍ ቁጭ ብሎ ሲያነብ መያዙ ተሰምቷል። የጣሊያን መገናኛ ብዙሃን እንደዘገቡት የ38 ዓመቱ ዘራፊ በጣሊያና መዲና ወደሚገኝ አንድ አፓርትማ በበረንዳ ተንጠልጥሎ ነው የገባው። ግለሰቡ ሊዘርፍ ወዳሰበው ቤት ከገባ በኋላ ከአልጋው አጠገብ ስለ ሆሜር ኢሊያድ የሚተርክ መጽሐፍ ሲያገኝ ቁጭ ብሎ ማንበብ ይጀምራል። የ71 ዓመቱ የቤቱ ባለቤት ከእንቅልፋቸው ነቅተው ሲመለከቱ ሌባው በመጽሐፉ ተመስጦ ሲያነብ ያገኙታል። የሌባው በቁጥጥር ስር መዋል በመገናኛ ብዙሃን ከተነገረ በኋላ የመጽሐፉ ጸሐፊ ሌባው አንብቦ እንዲጨርስ ከአንድ እትም እንደሚልክለት ለሚዲያ ተናግሯል። መጽሐፍ ሲያነብ በቤቱ ባለቤት እይታ ውስጥ የገባው ሌባ ደንግጦ በገባበት በረንዳ በኩል ለማምለጥ ሲሞክር ነው በቁጥጥር ስር የዋለው። በቁጥጥር ስር ከዋለ በኋላ በበረንዳ ተንጠልጥሎ የገባው የሚያውቀውን ሰው ለማግኘት እንደሆነ ለፖሊስ ተናግሯል። እኔ የማውቀው የእንግዳ ማረፊያ ቤት bed and breakfast ውስጥ የገባው መስሎኝ ነው። መጽሐፉ ሳገኘው ጊዜ ማንበብ ጀመርኩ ከሲል ለፖሊስ ቃሉን ሰጥቷል። The Gods at 6 O'Clock የተባለው መጽሐፍ ጸሐፊ የሆነው ጂዮቫኒ ኑቺ ኢል መሳጌሮ ለተሰኘው ጣቢያ የሚገርም ነው ከሲል ተናግሯል። እጅ ከፍንጅ የተያዘውን ሰው አግኝቼ አንድ እትም ልሰጠው እፈልጋለሁ፣ ምክንያቱም በቁጥጥር ስር የዋለው እያነበበ ስለሆነ ንባቡን እንዲያጠናቅቅ እፈልጋለሁ ብሏል። በጣም የሚገርም ነው፣ ሰብአዊነትንም የሚያሳይ ነው ብሏል ጸሐፊው። ሌባው በቁጥጥር ስር ከመዋሉ በፊት ከሌላ ቤት የዘረፈው ነው የተባለ በጣም ውድ የሚባሉ ልብሶችን የያዘ ቦርሳ አዝሎ ነበር። ጸሐፊው ኖቺ በሰጠው ቃለ ምልልስ ከግሪክ አማልክት መካከል በጣም የሚያደንቀው ሄርሜስ የተባለው የሌቦች አምላክን እንደሆነ ተናግሯል። ሄርሜስ ከግሪክ 12 የኦሊምፒያን አማልክት አንዱ ሲሆን የንግድ፣ ሀብት፣ ዕድል፣ እንቅልፍ፣ ቋንቋ እና ሌብነት አምላክ ነው ይባልለታል። ሄርሜስ የሥነ ጽሑፍም አምላክ ነው፣ ግልጽ እኮ ነው፣ ሁሉም ምልክት ግለጽ ነው ከሲል ጸሐፊው በቀልድ መልክ ሁኔታውን ገልጾታል። የሰዓቱ መረጃ ይህን ይመስላል። በዚህ ቻናል ወቅታዊ፣ አስተማሪ እና አዝናኝ መረጃዎች ይቀርባሉ። Subscribe፣ like እና share በማድረግ እንድታግዙን በትህትና እንጠይቃለን። ደህና ሁኑ።